በጣም ደስ ብሎኛል። በጣም ጥሩ worship leader ነው ያላችሁ እና ሀገሬ የገባሁ ነው የመሰለኝ። እኔ ብዙ ጊዜ በአውሮፓ እና በተለያየ ቦታ ፈረንጅ ቤተ ክርስቲያን አበሻ ጋር አገለግላለሁ እና ያስቸግረኛል አምልኮ ምናምኑ። እና እኔ የዳንኩትም the last 45 years ያለሁትም በጴንጤቆስጤ church ነው እና I'm a Pentecostal። ስለዚህ አምልኮ ሲደክም፣ አምልኮ በቃ ዝም ብሎ ሲሆን ትንሽ ያስቸግረኛል እና really I'm enjoying this morning እና በጣም ደስ ብሎኛል። Really ጌታ ይባርክህ እና ከፓስተር ጋር አንተም ሐዋሳ ብትመጣ worship ኡን በደንብ እንድትመራ እናደርጋለን። ደስ ይላል። ክብር ለእግዚአብሔር ይሁን። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ወደዚህ ከተማ ስመጣ የመጀመሪያ ጊዜ ነው። ወደ ሌሎች state ኦች ነው እሄድ የነበረው፣ ግን እግዚአብሔር ዛሬ ከእናንተ ጋር እንድውል ይህንን እድል ስለሰጠኝ የእግዚአብሔር የአምላክ ስም የተመሰገነና የተባረከ ይሁን። ስንቶቻችሁ ሐዋሳን ታውቃላችሁ? Wow፣ ሐዋሳን ካላወቃችሁ ምንም አታውቁም። ስለዚህ እና ሐዋሳ የኢትዮጵያም እና በተለይም የምስራቅ አፍሪካ ኢየሩሳሌም ነው። እና በእኛ ሀገር ከአዙዛ Street after 57 years፣ የዛሬ 57 ዓመት የመንፈስ ቅዱስ እሳት ነሐሴ 21 በእኛ አቆጣጠር 1958፣ በእናንተ በፈረንጆቹ አቆጣጠር ደግሞ 1965 August 29 400 በሚደርሱ የኢትዮጵያና የኤርትራ ወጣቶች ላይ የእግዚአብሔር እሳት የወደቀው ሐዋሳ ላይ እና the first Pentecostal church ሐዋሳ ነው። እና ከኤርትራ ከመላው ኢትዮጵያ ወጣቶች የነበሩ ዛሬ ብዙ senior የሆኑ ሰዎች የመንፈስ ቅዱስ እሳት የተጠመቁት፣ በውሃ የተጠመቁት፣ ዛሬ በአሜሪካም በተለያየ ሀገር የሚያገለግሉ senior አገልጋዮች የመጀመሪያው life experience ኣቸው፣ የጴንጤቆስጤ life experience ኣቸው ሐዋሳ ነው እና that is the city, አሜን, blessed by God። ክብር ለእግዚአብሔር ይሁን። እና ከዛ ቤተ ክርስቲያን ነው ማመልከው፣ እዛ ቤተ ክርስቲያን ነው የማገለግለው እና እግዚአብሔር አምላክ የተመሰገነ ይሁን። ምናልባት ስብከቴን ስጨርስ በፈቃዱ አንድ የ8 ደቂቃ ክሊፕ ያሳዩአችኋል። በዚያ እግዚአብሔር እየሰራ ያለውን ስራ በዛ ያሳያችኋል እና ክብር ለእግዚአብሔር ይሁን። ስለ ሳን ፍራንሲስኮ ሰዎች ሁሉ የሚነግሩኝ በጣም ከባድ ከተማ እንደሆነ ነው እና የሰይጣን ዙፋን ያለበት ከተማ። ግን እናንተ እግዚአብሔርን ደግሞ በዚህ ከተማ ታመልካላችሁ። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ለጌታችን ለኢየሱስ ክርስቶስ የሚከብድ ምንም አይነት ሀገር ወይም ከተማ የለም። ወንጌላችን ያሸንፋል። እግዚአብሔር የተመሰገነና የተባረከ ይሁን። ዛሬ አራተኛ እሁዴ ነው ከሀገሬ ከወጣሁ እና አሜሪካ ነገር ዛሬ አራተኛ እሁድ ነው። በተለያዩ በፍሎሪዳ፣ በአትላንታ እና በሳክራሜንቶ እና ዛሬ ደግሞ በሳን ፍራንሲስኮ ስሰብክ አራተኛ እሁዴ ነው። በእነዚህ በምቆይባቸው ለ10 ሳምንት ነው የምቆየው አሜሪካን ሀገር። ወደ ተለያዩ አብያተ ክርስቲያናት እጓጓዛለሁ። እግዚአብሔር በዚህ አዲስ ዓመት መጀመሪያ ላይ ነው እዚህ ያለሁት እና እግዚአብሔር ሆይ ለየቤተ ክርስቲያኑ መናገር ያለብኝ 2017 እየመጣ ነው እና 2017ን ምን ላይ focus ማድረግ አለባቸው እያልኩ እየጸለይኩ የተለያየ መልእክቶችን ለተለያየ ቤተ ክርስቲያናት እያካፈልኩ ነው። ዛሬ ለእናንተ ደግሞ የምሰብከው እና 2017 እንድትሰብኩት ላሳስብ የምፈልገው እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሃሌሉያ! አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ያለው ቃል ነው። ሁላችንም ቆመን ይህንን የእግዚአብሔርን ቃል እናነባለን። ሁላችንም ቆመን ይህንን እናነባለን። ከቁጥር 18 ጀምሮ እስከ 24 በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። አሜን። የተሰቀለውን ክርስቶስን የምንሰብክበት ዋናው ምክንያት የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። አሜን። የእግዚአብሔር ኃይል ብቻ አይደለም፣ የእግዚአብሔር ጥበብ ነው። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የታለ? ጸሐፊስ የታለ? የዚች ዓለም መርማሪስ የታለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል። አሜን አሜን። የእግዚአብሔር በጎ ፈቃድ በስብከት ሞኝነት የሚያምኑትን፣ በዓለም ጥበብ፣ በዓለም እውቀት፣ በዓለም ፍልስፍና ቢሆን እግዚአብሔር የጠቢባን ጠቢብ ነው እና የእግዚአብሔርን ጥበብ ማንም ሊደርሰው አይችልም። እንኳን ማለት እዚህ አሁን እንግዲህ ብዙ ጥበብ ያለበት አገር ነው የምትኖሩትና በእግዚአብሔር ፊት ግን የዚህ አገር ጥበብ ሞኝነት ነው። It's a trash። የአምላካችን ጥበብ ግን ከሰው አእምሮ በላይ ነው። ሃሌሉያ ሃሌሉያ። እግዚአብሔር በዚያ በሰው ጥበብ በሰው አእምሮ ሰዎችን ማዳን አልፈለገም፣ ግን በስብከት ሞኝነት የሚያምኑትን ሊያድን እግዚአብሔር በጎ ፈቃድ ሆኗል። ስለዚህ ነው እኔና እናንተ የተሰቀለውን ክርስቶስን የምንሰብከው። አሜን። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታል። ሃሌሉያ! ክብር የሚገባ የሰራዊት አምላክ እግዚአብሔር ሆይ፣ በኢየሱስ ስም ክብር ላንተ ይሆን። በዚች በሳን ፍራንሲስኮ ስላለችው ስላንተ መቅደስ አመሰግንሃለሁ። ስለዚህ ሕዝብ አመሰግንሃለሁ። የሰይጣን ዙፋን በሚኖርበት በዚህ ከተማ አቤቱ አንተን ይሰብኩ ዘንድ፣ የተሰቀለውን ክርስቶስን ይሰብኩ ዘንድ በተለየ ቅባት ቀባቸው፣ በተለየ ኃይል ሙላቸው። የክብር እሳት በላያቸው ላይ ይውደቅ። አምላካችን እግዚአብሔር ሆይ፣ ይህንን ደግሞ እናገለግልህ ዘንድ ወንጌልህን እንሰብክ ዘንድ ጸጋን ጨምርልን። ክብር ለስምህ ይሁን። ቃልህን ባርክልን። በኢየሱስ ክርስቶስ ጌታ ስም አሜን። ይህ ቃል በጣም በሕይወቴ ውስጥ ጎልቶ ያለ ቃል ነው እና ይህንን ቃል ሀገሬ ሰብከዋለሁ ብዬ እያሰብኩ ነው የነበረው። ግን ዛሬ ለእናንተ መናገር እንዳለብኝ የእግዚአብሔር መንፈስ ስላሳሰበኝ ይህንን ቃል ለመስበክ ተገድጃለሁ። ጳውሎስ ምንድን ነው የሚለው? መቼም አይሁድ ምልክትን ይሻሉ፣ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። አሜን። በዚህ ክፍል ላይ ሐዋርያው ጳውሎስ ሶስት ሰዎችን ነው የሚያሳየን። አንደኛው አይሁድ የሚባለውን ሕዝብ ያሳየናል። ይህ አይሁድ የሚባለው ሕዝብ ምልክት የሚለምን ሕዝብ ነው። በሌላ በኩል ደግሞ የግሪክ ሰዎች አሕዛብን የሚወክለው ሕዝብ ደግሞ ጥበብ የሚሻ ሕዝብ ነው። ይሄኛው ምልክት ይፈልጋል፣ ይሄኛው ጥበብ ይፈልጋል። እኛ ግን፣ አሜን፣ እኛ ግን አይ አይ አይ፣ አሜን። እኛ ግን በክርስቶስ የዳንን፣ በክርስቶስ የተለወጥን፣ የተሰቀለው ክርስቶስ ሕይወታችንን የቀየረልን ግን የተሰቀለውን ክርስቶስን እንሰብካለን። ሃሌሉያ! 2017 የተሰቀለው ክርስቶስ በዓይናችሁ ፊት ከፍ ብሎ ይታይ። አሜን አሜን። ይሄንን የምሰብክበት ዋናው ምክንያት አሁን በሀገራችንም ይሁን በዚህም በእናንተም አገር በዓለም ሁሉ ዙሪያ የተሰቀለው ክርስቶስ ተሸፍኗል። የተሰቀለው ክርስቶስ ቤተ ክርስቲያንን ለቆ ወጥቷል። የተሰቀለው ክርስቶስ ወደ ጎን ተትቷል። ስለዚህ ዛሬ በቅዱሳን በቤተ ክርስቲያን ውስጥ ጎልቶ የሚታየው ምልክት ፈላጊ ሕዝብ፣ ጥበብ ፈላጊ ሕዝብ ነው። ቤተ ክርስቲያን crossroad ላይ ነች ያለችው። Crossroad ላይ ነች ያለችው። እና ይህን ስብከት ሀገሬ ነው ለመስበክ የፈለግኩት፣ ግን የእግዚአብሔር መንፈስ እዚህ እንድሰብከው ስላስገደደኝ ነው የምሰብከው። ቤተ ክርስቲያን crossroad ላይ ነች ያለችው። በሀገራችን እጅግ እጅግ ትልቅ መከር ነው ያለው። ትልልቅ አዳራሾች ናቸው ያሉን፣ ትልልቅ ጉባኤዎች ናቸው ያሉት። እኛ አሁን በኋላ ታያላችሁ ክሊፑን፣ 10,000 ሰው የሚይዝ አዳራሽ እየሰራን ነው። ወደ 67% ኡን ጨርሰናል እና already አገልግሎት ውስጥ አስገብተነዋል። እና that is historical ቦታ ስለሆነ ለሚቀጥለውም revival shelter እያዘጋጀን ነው። አሜን። እግዚአብሔር ምድራችንን እንደገና ይጎበኛታል። ሃሌሉያ! እንደገና ይጎበኛታል። ወንጌል በኃይል ይሰበካል። እና ለዚያ ስፍራ እያዘጋጀን ነው። ግን በህዝባችን ውስጥ፣ በቤተ ክርስቲያን ውስጥ የሚታየው በጣም challenging ነገር ህዝባችን የተሰቀለውን ክርስቶስን ሳይሆን ህዝባችን ዛሬ የሚፈልገው ምልክት ነው፣ ታምራት ነው፣ ድንቅ ነው፣ ፈውስ ነው። ዋናው ማዕከሉ center ኡ ክርስቶስ ተትቶ፣ አያችሁ፣ ጌታችን ኢየሱስ ክርስቶስ order ሰጥቶናል። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ከዚያ ምን ይሆናል አለ? እነዚህም ምልክቶ ያመኑትንም እነዚህ ምልክቶች ምን ይሆኗቸዋል? ይከተሏቸዋል። ምልክቶች የሚከተሉ ናቸው እንጂ ዋናው አይደሉም። ምልክቶች የሰውን ሕይወት አይለውጡም። Attraction፣ attention ሳቢ ናቸው። የሚያድነው ግን የተሰቀለው ኢየሱስ ነው። ሃሌሉያ! ዛሬ በሳን ፍራንሲስኮ ይህቺ ቤተ ክርስቲያን focus ልታደርግባት፣ ልታተኩርበት የሚገባችው የተሰቀለው ክርስቶስ ይሁን። ሃሌሉያ! የተሰቀለው ክርስቶስ ሲሰበክ፣ የተሰቀለው ክርስቶስ በመድረካችን worship ሲደረግ የእግዚአብሔር ክብር ከላይ ይገለጣል። ሃሌሉያ! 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 በሰማያት ሰማያት center ኡን የያዘው የተሰቀለው ክርስቶስ ነው። አሜን አሜን። Center ኡ፣ the center of worship center ኡ። ዮሐንስ ሰማያት ሲከፈቱ ያየው፣ ሰማያት ሲከፈቱ ያየው ኢየሱስ ክርስቶስ፣ የተሰቀለው ኢየሱስ ክርስቶስ የአምልኮ ማዕከል ሆኖ በዮሐንስ ወንጌል ምዕራፍ 5 ላይ እንደዚህ የሚል ቃል ታገኛላችሁ። ከቁጥር 6 ጀምሮ በዙፋኑና በአራቱ እንስሶች መካከልም፣ አያችሁ፣ በዙፋኑና በአራቱ እንስሶች መካከልም በሽማግሌዎችም መካከል። What a message, what a word! አይ ታያለህ፣ ታያለህ፣ በዙፋኑና በአራቱ እንስሶች መካከል፣ at the center ማን ነው? ያንተ የህይወት center ማን ነው? የአምልኮ center ማን ነው? ግን በሰማያት center ኡ የተሰቀለው ክርስቶስ ነው። በሽማግሌዎቹ፣ በነዛ በ24ቱ ሽማግሌዎች መካከል እንደታረደ በግ ቆሞ አየሁ። የተሰቀለው ክርስቶስ። ሃሌሉያ! ለእኔና ላንተ ለአንቺ ኃጢአት በመስቀል ላይ የተንጠለጠለው፣ ደሙን ያፈሰሰው እሱ ነው ሊመለክ የሚገባው። Worship የሚገባው እሱ ነው። ልንሰብከው የሚገባን እርሱ ነው። ከፍ ልናረገው የሚገባን እርሱ ነው። የቤተ ክርስቲያናችን ማዕከል፣ የስብከታችን ማዕከል የተሰቀለው ክርስቶስ። ዛሬ የብዙ አብያተ ክርስቲያናት ማዕከል የተሰቀለው ክርስቶስ አይደለም። አንዳንድ ጊዜ some stars የቸርቹ ማዕከል ይሆናሉ። ወይም ደግሞ healing፣ prophecy፣ እነዚህን የመሳሰሉ ነገሮች የቤተ ክርስቲያን center ይሆናሉ። ምልክቶቹ የሚከተሉት የተሰቀለውን ክርስቶስን ሊከተሉ ሲገባቸው የተሰቀለውን ክርስቶስን ከቤተ ክርስቲያን ከቅዱሳን ማዕከል ወስደው ግን በሰማያት በ24ቱ ሽማግሌዎች፣ በአራቱ ሽማግሌዎች በበጉ ፊት ወደቁ ይላል። እያንዳንዳቸውም በገናና የቅዱሳን ጸሎት የሆነውን ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ፣ ሃሌሉያ፣ ማኅተሞቹንም ትፈታ ዘንድ ይገባሃል። ለምን? ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ዋጅተህ ለአምላካችን መንግሥት ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ እያሉ አዲስን ቅኔ ይዘምራሉ። አሜን። የአምልኳችን ማዕከል የታረደው በግ ነው። የክርስትናችን center የታረደው በግ ነው። ጌታ ኢየሱስ ክርስቶስ በነበረበት ዘመን አንዱ struggle፣ የአይሁዶቹ አንዱ struggle ኢየሱስን አይፈልጉትም ነበር። ኢየሱስን አይፈልጉትም ነበር። ኢየሱስን አይፈልጉትም ነበር። የሚፈልጉት ምልክት ብቻ ነበር። The whole ወንጌሎችን ስታጠኑ፣ the whole መጽሐፍትን ስታጠኑ የአይሁድ ሕዝብ focus ኡ ኢየሱስ ላይ አልነበረም። Focus ኡ ምልክቶች ላይ ነበር። እና it's the same today። ዛሬም በእኛ መካከል focus ኡ ምልክቶች ናቸው እንጂ ኢየሱስ አይደለም። ሐዋርያው ጳውሎስ በቆሮንቶስ ያየው ጥበብ፣ በቆሮንቶስ መካከል ያለው ፍላጎት ምልክት፣ ጥበብ ስለነበር፣ ብዙ ጥበበኞች ይኖሩ ስለነበር፣ መቼም አይሁድ ምልክትን ይለምናሉ። የግሪክ ሰዎች አሕዛብ ደግሞ ጥበብ knowledge ይፈልጋሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። መጽሐፍ ቅዱሳችሁን ስትፈትሹ የምታገኙት ይሄንን ነው። የምታገኙት ይሄንን ነው። በዮሐንስ ወንጌል ምዕራፍ 3 ላይ ሄዳችሁ ስታነቡ፣ በዮሐንስ ወንጌል ምዕራፍ 3 ላይ ሄዳችሁ ስታነቡ የአይሁድ አለቃ ፈሪሳዊው ኒቆዲሞስ ኢየሱስን ፍለጋ በምሽት በሌሊት ወደ ኢየሱስ ይመጣል እና በሌሊት ወደ ኢየሱስ ይመጣና ለኢየሱስ የሚያቀርብለት ንግግር ምንድን ነው? መምህር ሆይ፣ እግዚአብሔር ከእርሱ ጋር ካልሆነ በስተቀር ይህ አንተ የምታደርጋቸውን ምልክቶች ማንም ሊያደርግ አይችልም። Focus ኡ ምልክት ነበር። Focus ኡ ምልክት ነበር። ከዚያ ምዕራፍ 2 ላይ ጌታ ኢየሱስ ሁለት ትልልቅ ምልክቶች አድርጓል። አንደኛው በቃና ዘገሊላ ውሃውን ወደ ወይን ጠጅ ለውጧል። ሁለተኛው በቅፍርናሆም ያ የንጉሱ ሹም ወደ ኢየሱስ መጥቶ ልጄን ፈውስልኝ ባለው ጊዜ ጌታ ኢየሱስ ክርስቶስ ሂድ ልጅህ ባለችበት ቦታ ተፈውሰሃል ሲለው ሩቅ ቦታ ነው፣ ሩቅ ከተማ፣ ቢያንስ minimum of 40 kilometers, 42 kilometers የሚደርስ ቦታ ላይ ነው ያ ሰው መጥቶ ኢየሱስን communicate ያደረገው። እና at that right time ጌታ ኢየሱስ በተናገረበት በዚያ ከቀኑ 7 ሰዓት ነበር። At that right time ሰውየው ሄዶ ቤት ሲገባ ሰራተኞቹን ሲጠይቃቸው በምን ሰዓት ተፈወሰች ሲል በ7 ሰዓት አሉት። ያ 7 ሰዓት ኢየሱስ ሂድ ልጅህ ተፈውሳለች ያለበት ቀን። እነዚህን ተአምራቶች አይቷል ኒቆዲሞስ። Focus ኡ ኢየሱስ አዳኝ መሆኑን፣ ኢየሱስ የዘላለም ሕይወት መስጠቱን ሳይሆን ኢየሱስ ፈዋሽ መሆኑን ነበሩ። ምልክቶቹ ነበሩ interesting። እና ሲለው ጌታ ኢየሱስ he completely 360 ዲግሪ የኒቆዲሞስን ጭንቅላት አዞረ። እርሱ ስለ ምልክቶቹ ሲጠይቀው automatically ጌታ ኢየሱስ የሰጠው መልስ ምን መሰላችሁ? ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። አየህ፣ ምልክት አያድንህም። ምልክት ወደ እግዚአብሔር መንግሥት አያስገባህም፣ አያስገባህም። በሕይወታችን ልናመልከው፣ ልናገለግለው፣ ልናከብረው የሚገባን የተሰቀለው ክርስቶስ ነው። ወደ ቤተ ክርስቲያን ስንመጣ ልንፈልገው የሚገባን፣ worship ልናደርገው የሚገባን ኢየሱስ ክርስቶስ ነው። አሜን፣ አሜን፣ አሜን። ከአሜሪካ በብዙ መቶ የሚቆጠሩ ሰዎች ወደ ሀገር ቤት እኔም ወዳለሁበት ከተማ ይመጣሉ። ይመጣሉ። ብዙ ሰዎች የሚመጡበት ምክንያት ምልክት ፍለጋ ነው። አንዳንዶቹ አሁን እዚህ ከመጣሁ በኋላ እንዴት እንደተሰበሩ ምስክርነታቸውን ሰምቻለሁ። ምልክት all the way thousands of thousands ለወንጌል እዚህ ብር አይሰጡም። ምልክት፣ ምልክት ፈላጊ ህዝብ፣ ምልክት ፈላጊ ህዝብ፣ ምልክት። እኔ ለሳን ፍራንሲስኮ ቤተ ክርስቲያን ያለኝ መልእክት፣ ይሄንንም በሚዲያ ለሚሰሙት ሁሉ ያለኝ መልእክት፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሃሌሉያ! በ2017፣ አሜን፣ በ2017 የተሰቀለው ክርስቶስ ይሰበክ። የተሰቀለው ክርስቶስ ይመለክ። ሃሌሉያ! እና ጭንቅላቱን አዞረበት። ይሄ ፈላስፋ እኮ ነው። He's a Pharisee. He has a big knowledge. ትልቅ እውቀት አለው። የቤተ ክህነት እውቀት አለው። ነገር ግን የናዝሬቱ ኢየሱስን ማን መሆኑን አያውቅም። እና ምልክቶቹን ፍለጋ ነው የመጣው በሌሊት ያውም ተደብቆ። ጌታ ኢየሱስ ክርስቶስ the way forward፣ ሃሌሉያ፣ the way forward፣ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። He was so confused. የእኛ ጌታ ጥበብ ከዓለም ጥበብ ይበልጣል። እና ኒቆዲሞስ he was so confused። እንደዚህ አለ፣ ሰው ዳግመኛ ሰው ወደ እናቱ ማህፀን ካረጀ በኋላ፣ አየህ፣ this is the knowledge of this world። የዓለም ጥበብ ይሄ ነው። የሚያውቃት እቺ ነች። የኔና የአንተ ጌታ ግን ከሰው ጥበብና አእምሮ በላይ ትልቅ ነው። ትልቅ ነው። ትልቅ ነው።
ወደ እናቱ ማህፀን ይገባል እንዴ አለው። አይደለም አለው። ነገረው። ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው አለው። እና መሰረታዊ ነገር ነገረው። ምልክት አያድንም፣ ወደ እግዚአብሔር መንግሥት አያስገባም። ጌታ ኢየሱስ ክርስቶስን አምኖ ጌታ ኢየሱስ ክርስቶስን ተቀብሎ ዳግመኛ መወለድ ነው ወደ እግዚአብሔር መንግሥት የሚያስገባው አለው። በእርሱ የሚያምን ሁሉ፣ አሜን፣ በተሰቀለው ክርስቶስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና የሚለውን ወንጌል ሰበከለት የናዝሬቱ ኢየሱስ። አሜን። በምልክት የዘላለም ሕይወት አታገኝም ወንድሜ፣ አታገኝም። በምልክት አታገኝም የዘላለም ሕይወት። የዘላለም ሕይወት የሚገኘው የተሰቀለውን ክርስቶስን ስታምነው፣ አሜን፣ እርሱን በጽድቅና በቅድስና ስትከተለው፣ ስታገለግለው። ሃሌሉያ ሃሌሉያ። ኮራባኖማስ የተሰቀለውን ክርስቶስን እንሰብካለን። ወንድሞችና እህቶች፣ ኢየሱስ ነው ደሙን ያፈሰሰው። ኢየሱስ ነው የተሰቃየው። የተሰቃየልን ግን ምልክትና ድንቅ ሊያደርግ ብቻ እንድንፈልግ አይደለም። እርሱን አምነን፣ እርሱን አምልከን፣ እርሱን አገልግለን፣ እርሱን የህይወታችን ማዕከል፣ እርሱን የህይወታችን ጌታ አድርገን፣ እርሱን የነፍሳችን ጌታ አድርገን እንድንኖር ነው። ጌታ ኢየሱስ ክርስቶስ ቅድም የነገርኳችሁ የዛ የንጉሱ ሹም በዮሐንስ ወንጌል ምዕራፍ 4 ላይ ታሪኩን የምታገኙ ከቁጥር 46 እስከ 48 ላይ ወደ ኢየሱስ መጥቶ ልጁን እንዲፈውስለት ሲጠይቀው ጌታ ኢየሱስ ምን አለው? ምልክትና ድንቅ ነገር ካላያችሁ ከቶ አታምኑም አላቸው። አይሁድ the terrible people፣ አይሁድ በጣም አስቸጋሪ ህዝብ ነው። የሚፈልገው የሚከተለው ምልክት ፍለጋ ነው። ጌታ ኢየሱስ ክርስቶስ ባገለገለባቸው ዘመኖች፣ ባገለገለባቸው ቦታዎች ሁሉ ህዝቡ ምልክትን ይፈልግ ነበር። ማርቆስ ምዕራፍ 8 ላይ ስታነቡ ይህንን ህዝብ ታዩታላችሁ። ኢየሱስ ክርስቶስን የሚጠይቀውን ጥያቄ ትመለከቱታላችሁ። ማርቆስ ምዕራፍ 8 ላይ ከቁጥር 11 እስከ 13 ስታነቡ እንደዚህ ይላል። ፈሪሳውያንም ወጡና ሊፈትኑት ከሰማይ ምልክት ከእርሱ ፈልገው ከእርሱ ጋር ይከራከሩ ጀመር። በመንፈሱም እጅግ ቃተተና ይህ ትውልድ ስለምን ምልክት ይፈልጋል? እውነት እላችኋለሁ ለዚህ ትውልድ ምልክት አይሰጠውም አለ። ትቷቸውም እንደገና ወደ ታንኳይቱ ገብቶ ወደ ማዶ ሄደ። አያችሁ፣ ምልክት ፈላጊ ህዝብ ነበርና ያ ህዝብ ክርስቶስ በመንፈሱ እንዲቃትት፣ በመንፈሱ እንዲያዝን፣ ከዚያም በኋላ ያንን ህዝብ ጥሏቸው እንዲሄድ አደረገ። በጣም በጣም dangerous በሆነ time ላይ ነን ያለነው። ከተሰቀለው ክርስቶስ በላይ ምልክት ስንፈልግ፣ ትንቢት ስንፈልግ፣ መገለጥ ስንፈልግ ዋናውን መሰረቱን ክርስቶስን miss እንዳናረገው፣ ይሄ ክርስቶስ ደግሞ ጥሎን እንዳይሄድ እግዚአብሔር ይጠብቀን። ከባለቤቴ ጋር ስንጸልይ እንዲህ አለችኝ። እሷ የትንቢት የመናገር ስጦታ አላት፣ ልሳን የመተርጎም ስጦታ አላት፣ የመዘመር ስጦታ አላት እና የጸሎትም ኃይል አላት። ከኔ በጣም ጎበዝ ነች። እና ስንነጋገር ጌታ እንዲህ አለኝ አለችኝ። ምን አለሽ አልኳት። ቃሌን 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 በደንብ አንብቢው አለኝ አለች። ቃሌ ውስጥ ፈውስ አለ። ቃሌ ውስጥ መገለጥ አለ። ቃሌ ውስጥ ትንቢት አለ። አሜን። Wow!
ፓስተር፣ ሰው confused ሆነ መሰለኝ። Confused ሆናችሁ አይደል? አያችሁ፣ እዚህ ውስጥ ትንቢት አለ። ነቢይ ፍለጋ አትንቀሽቀሹ። እዚህ ውስጥ ትንቢት አለ። ነቢያት የሚያስፈልጉን እግዚአብሔር already ለእኛ የገለጠልንንና የተናገረንን confirm ያደርጉልናል። Confirm ያደርጉልናል እና ደግሞ ወደፊት ሊሆን ያለውን ነገር ይገልጡልናል። ነገር ግን ከዚህ መጽሐፍ በላይ አይደሉም። አሜን አሜን። እጅግ በጣም ከፍተኛ አደጋ ነው አሁን ያለው all over the world, all over the world, all over the world። የእግዚአብሔር ቃል some corner ላይ ነው ያለው። የተሰቀለው ክርስቶስ some corner ላይ ነው ያለው። Some guys መድረኩን ይይዙታል እና ለአንዳንዶች worship ም ሳይቀርብ አይቀርም። የእግዚአብሔር ሕዝብ ዓይኑን ከተሰቀለው ክርስቶስ አንስቶ በሰዎች ላይ ያደረገበት ዘመን ነው። እና እኔ ግን ለሳን ፍራንሲስኮ ዛሬ የምሰብከው መልእክት፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። አሜን። እኛ ግን የተሰቀለውን ክርስቶስን እናመልካለን። እኛ ግን የተሰቀለውን ክርስቶስን የሕይወታችን የቤተ ክርስቲያናችን ማዕከል እናደርጋለን። አሜን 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 አሜን። አይሁድ ምልክትን ይለምናሉ። ማቴዎስ 12ም ላይ ይሄንኑ ነገር ነው የምታዩት። ማቴዎስ 12 ላይ ከ38 እስከ 42 ላይ ስትመለከቱ ይሄ የአይሁድ ሕዝብ ኢየሱስ ለማዳን፣ ኢየሱስ ለደህንነት በመካከላቸው ይመላለሳል። ነገር ግን ያ ሕዝብ ከኢየሱስ ምልክት ብቻ ነበር የሚፈልገው። ምልክት ብቻ ነበር የሚፈልገው። ማቴዎስ 12:38 እንደዚህ ይላል። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ፣ ካንተ ምልክት እንድናይ እንወዳለን። ምልክት እንድናይ እንወዳለን። This was the desire. እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል። ክፉና አመንዝራ ትውልድ ምልክትን ይሻል። ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ምክንያቱም በዮናስ ምልክት የነነዌ ሕዝብ ንስሐ ገብቶ ከእግዚአብሔር ጋር ታርቋል። ከዮናስ የሚበልጥ ግን እዚህ አለ። ይህ ሕዝብ ግን ምልክት ነው የሚፈልገው፣ ንስሐ አይገባም። ንግሥት አዜብ ከምድር ዳርቻ መጥታ፣ ከምድር ዳርቻ መጥታ የሰለሞንን ጥበብ ትሰማ ነበር አለ ጌታ ኢየሱስ። ትደነቅ ነበር፣ ግን ከሰለሞን የሚበልጥ እዚህ አለ እና ይህንን ጠቢብ አይሰማም። ወንድሞችና እህቶች፣ 2017 የተሰቀለውን ክርስቶስን የምንሰማበት ዓመት ይሆን። ሃሌሉያ! 2017 የተሰቀለውን ክርስቶስን የምንሰብክበት ዓመት ይሁን። 2017 የተሰቀለውን ክርስቶስን የምናመልክበት ዓመት ይሁን። አሜን አሜን አሜን። በጣም ነው እኮ የምትገረሙት። በጣም ጌታ ኢየሱስ ክርስቶስ ለሞት በተያዘ ጊዜ ወደ ጲላጦስ አመጡት። ከገሊላ መሆኑን ሲያውቅ ጲላጦስ ወደ ሄሮድስ ላከው። ወደ ሄሮድስ ላከው እና ወደ ሄሮድስ ሲልከው መጽሐፍ ቅዱስ ምን ይላል መሰላችሁ? ሄሮድስ ይላል ሉቃስ 23:8 ላይ፣ ሄሮድስም ኢየሱስን ባየው ጊዜ እጅግ ደስ አለው። Why? Why? ለምን ደስ አለው? ስለ እርሱ ስለሰማ ከብዙ ጊዜ ጀምሮ ሊያየው ይመኝ ነበር። ምልክትን ሲያደርግ ሊያይ ተስፋ ያደርግ ነበር። አያችሁ፣ all these desires፣ ጌታ ኢየሱስ በተመላለሰበት የሄሮድስ desire ኢየሱስን ለማየት የሚፈልገው ምልክት ሲያደርግ፣ ጌታ ኢየሱስ ክርስቶስ ደግሞ እንደ ሰው አይደለም። ቆለፈበት፣ ዝም። ቢያገላብጠው ቢያገላብጠው ዝም። ምልክት ለሚፈልግ ሕዝብ እግዚአብሔር ዝም ነው የሚለው። ዝም ብቻ አይደለም፣ ያንንም ሕዝብ ትቶት ነው የሚሄደው። It's dangerous። ትቶት ነው የሚሄደው። ቅድም እንዳነበብኩላችሁ ክፍል ትቷቸው ሄደ ይላል። ምክንያቱም የእግዚአብሔር ልጅ የናዝሬቱ ኢየሱስ ለእኔና ለእናንተ የዘላለም ሕይወት መድኃኒት ሊሆን የመጣ ነው። አሜን። አሁን የዛሬ ሳምንት Christmas ን ስታከብሩ እነሆ ለሕዝብ ሁሉ የሚሆን መድኃኒት እርሱም ክርስቶስ ጌታ ተወልዶላችኋል። የኃጢአት መድኃኒት፣ የኃጢአት መድኃኒት ምልክት አይደለም። የኃጢአት መድኃኒት የዚህ ዓለም ጥበብ አይደለም። የኃጢአት መድኃኒት ፈውስ አይደለም። የኃጢአት መድኃኒት ትንቢት አይደለም። የኃጢአት መድኃኒት መገለጥ አይደለም። የኃጢአት መድኃኒት የኢየሱስ ደም ነው። የተሰቀለው ክርስቶስ ነው። የተሰቀለው ክርስቶስ ያፈሰሰው ደም ነው። ሊመለክ የሚገባው እሱ ነው። 2017 በመካከላችሁ፣ በሕይወታችሁ፣ በቤተ ክርስቲያናችሁ የተሰቀለው ክርስቶስ ከፍ ይበል፣ ከፍ ይበል። Focus ኡ እሱ ይሁን። ትዝ ይላችኋል ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ላይ በሁለት ዓሣና በአምስት እንጀራ 5000 ሰው መግቦ 12 መሶብ እንጀራ ተነሳ። ዮሐንስ ምዕራፍ 6ን በሙሉ አንብቡት፣ ምዕራፉን በሙሉ። ከዚያ በኋላ እነርሱ ከነበረባቸው የሮማውያን ተጽዕኖ ኢየሱስ ነፃ ያወጣናል የሚል imagination ነበራቸው እና ሊያነግሱት ፈለጉ። ጌታ ኢየሱስ ትቷቸው ዘወር አለ። በታንኳ ገብቶ አመለጣቸው፣ ጠፋ። እሱ ምድራዊ ንግስና፣ ምድራዊ ጋጋታ፣ ምድራዊ ግርግር አይፈልግም፣ አይፈልግም። No way, no way። እንደኔና እንደ ፓስተር ተስፋዬ ያለን አገልጋዮች no way። እኛ የእግዚአብሔር ባሪያዎች ነን፣ አገልጋዮች ነን። እኛ አይደለንም የምንነግሰው፣ ኢየሱስ ነው የሚነግሰው። አሁን bodyguard ያላቸው አገልጋዮች ተፈጥረዋል እና ማንም ሊጨብጣቸው አይችልም፣ ማንም ሊነካቸው አይችልም። ምናልባትም ደግሞ እጃቸውን የሚጨብጥ ሁሉ መቶ መቶ ዶላር እንዲከፍሉ ይጠይቃሉ። አንዱ የሰማሁት አሁን እዚህ መጥቼ እኔ ከተማ መጥቶ እና 100 ዶላር እንዲከፍል ነቢዩን ከማግኘቱ በፊት ተጠየቀ እና መክፈል ከባድ አይደለም ለሱ፣ ግን አልያዘም። Just unfortunately አልያዘም እና እንደ አጋጣሚ የያዘው 1000 ብር ዝርዝር ነው እና ያለኝ 1000 ብር ነው ምናምን ሲለው the bodyguard, they didn't say, "Okay, no, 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 you have to bring exactly the exchange of $100, otherwise no way, አይጸልይልህም ነብዩ" አለ። It's in the church እኮ ነው ማለት እንዲህ ህዝቡ ተሰብስቦ ሌላ ክፍል አለ ከአሜሪካ የሚመጡ፣ እዛ ገብተው መቶ መቶ ዶላር ሰጥተው ነው ወደ church የሚመጡት።
እናንተ ናችሁ እኮ። እና ከዛ ጓደኛው ደግሞ ነበረ። እሱም እንደ አጋጣሚ 500 ብር አለኝ ሲል 1500፣ $100 አሁን 2000 ምናምን ነው በኢትዮጵያ ብር። እና "No way" አሉት። "You cannot go enter, you cannot go there and he will not pray for you." ህዝባችን ምን ያህል እንደሳተ። ከአሜሪካ እኮ ሄዶ ነው፣ all the way ትኬት ከፍሎ፣ ሆቴል ከፍሎ all the way። ኢየሱስ አሜሪካም አለ። ኢየሱስ ሳን ፍራንሲስኮ አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እና he go out broken፣ ተሰብሮ ወጣ። አሁን church አይሄድም አሉ እዚህ እና church አይሄድም ማለት እኔ $100 መስጠት ምንም አይደለም፣ ግን ለጊዜው ስላልያዝኩ ነው፣ ለምን አይጸልይልኝም ብሎ ተሰበረ። ምልክት፣ ምልክት is dangerous። ኦ ወንድሞችና እህቶች፣ ወንድሞችና እህቶች፣ የኃጢአት ስርየት የሚሰጠው የናዝሬቱ ኢየሱስ ነው። እና ኢየሱስ ምንም አጀብ፣ ምንም bodyguard የለውም ነበር። In his life የለውም ማለት ጌታ ኢየሱስ he has never bodyguard የለውም። እና የሉቃስ መጽሐፍ ምን ይላል? ሉቃስ 19:48 ላይ ሁሉም ይንጠለጠሉበት ነበር። Everyone has the chance to touch him። ለምጻሞች፣ ሴተኛ አዳሪዎች፣ ምስኪኖች፣ ደም የሚፈሳቸው፣ anyone, anyone, they have the possibility to touch him። ሊነኩት ሊዳስሱት የሚችል ጌታ ነው። አሜን፣ አሜን። You can say አሜን። እግዚአብሔር አሜን የሚልለት ህዝብ አለው። He is simple. He is simple. He is simple. የእኛ ጌታ he is simple. No, no, no አለ፣ አልነግስም አለ። እኔ እዚህ ለመንገስ አይደለም የመጣሁት ብሎ ጥሏቸው ሄደ። Be simple. ከሰዓት በኋላ ከአገልጋዮች ሁላችሁም ከመጣችሁ እንማራለን ስለ አገልግሎት። We have to be simple. እና ያ ህዝብ እየተሰባበረ እየተሰባበረ ባህሩን አቋርጦ ኢየሱስ ያለበት እየከነፈ መጣ። እየከነፈ እየከነፈ ሲመጣ ጌታ ኢየሱስን አገኙት። አገኙትና መምህር ሆይ አሉት። መምህር ሆይ፣ ስንፈልግህ ስንፈልግህ መጣ። ወደዚህ መቼ መጣህ አሉት። With big concern። የኔ ጌታ አያችሁ compromise አያደርግም። He don't compromise። ኢየሱስም ምን አላቸው? እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክት ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። እና ቀጥለው ምን ይሉታል? እንኪያስ አንተን እንድናምንህ አንተ ምን ምልክት ታደርጋለህ? ምን ትሰራለህ? አያችሁ፣ ምልክት ፈላጊ ህዝብ። እዚህ የነገራቸው challenge ምን አንድ ምን ምልክት ምልክት No, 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 no። አባቶቻችን ከሰማይ መና በሉ አሉት አለ። እና ጌታ ኢየሱስ ምን አላቸው? Forget that, forget that። መና በሉ፣ ሞቱ። የሰው ልጅ በልቶት የማይሞት የህይወት እንጀራ እኔ ነኝ አላቸው። ሃሌሉያ፣ ሃሌሉያ! የህይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም። ምልክት ፈላጊ ጋር የሚሄድ ሰው ይሰበራል። ቅድም እንደነገርኳችሁ ወደ ኢየሱስ የሚመጣ ግን አይራብም፣ አይጠማም። አሜን። እርሱን ከፍ እናርገው፣ እሱን ከፍ እናርገው። የተሰቀለውን ኢየሱስን ከፍ እናርገው። 2017 እኛ ግን የተሰቀለውን ክርስቶስን እንሰብካለን። በሳን ፍራንሲስኮ ስበኩት። ይህ ኢየሱስ ያድናል። ይህ ኢየሱስ ይለውጣል። ይህ ኢየሱስ ታምራት ይሰራል። ስለዚህ ጌታችን ኢየሱስ ክርስቶስን እናክብረው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የግሪክ ሰዎች ጥበብን ይሻሉ አለ። ጥበብ፣ የግሪክ ሰዎች ደግሞ ጥበብ ነው የሚፈልጉት። በቃ ጥበብ የምትጽፉ ሰዎች እቤታችሁ ገብታችሁ የሐዋርያት ሥራ ምዕራፍ 17 ከቁጥር 16 ጀምሮ እስከ 34 አንብቡ። ሐዋርያው ጳውሎስ አቴና ወደ ተባለችው የግሪክ ከተማ ገብቶ እዚያ ሲገባ፣ የግሪክ ከተማ ሲገባ መንፈሱ ተበሳጨ። የእውቀት ከተማ ነው፣ የጥበብ ከተማ ነው። ግን የጳውሎስ መንፈስ ተበሳጨ እና በዚያ የእውቀትና የጥበብ ከተማ ውስጥ የማይታወቅ አምላክ ተብሎ ጣዖት ቆሟል። የእኛ ጌታ ከጥበቦች ሁሉ በላይ ጠቢብ ነው። አሜን። የሰው ጥበብ የእግዚአብሔርን መንፈስ ያበሳጫል፣ ያስቆጣል። እና ጳውሎስ ወደዚያ ወደ መነጋገሪያቸው ቦታ ገብቶ ሲነጋገር እና የኢየሱስን ትንሣኤ እና ወንጌል ሲሰብክላቸው፣ የኢየሱስን አዳኝነት ለእነዚህ ጠቢባን ግሪኮች ሲሰብክላቸው አዲስ ትምህርት፣ አዲስ አማልክት የሚያወራ መሰላቸው። እና የምታወራው ነገር አዲስ አማልክት፣ አዲስ ትምህርት ነውና ልንሰማ እንፈልጋለን። እና አርዮስፋጎስ ወደ ተባለው ጥበብ ወደሚናገሩበት ስፍራ ወደዚያ ወሰዱት። እና ጳውሎስ ኢየሱስን proclaim አደረገ። አሜን። ክርስቶስ ለጠቢባን ሁሉ ቢሰበክ እርሱ ራሱ መልስ ይሆናል። አትፈሩ፣ አትፈሩ። ኢየሱስን ብቻ ስበኩት። ኢየሱስን ብቻ ስበኩት። እርሱ የጠቢባንን ጥበብ አልፎ የሰውን ሕይወት ይለውጣል። አሜን። ስለዚህ ጳውሎስ ሰበከላቸው ለእነዚህ ሰዎች፣ ኢየሱስን ሰበከላቸው፣ ስለ ኢየሱስ ነገራቸው። ዓለምና በእርሱ ያለው ሁሉ የፈጠረ አምላክ ነው አላቸው። ኢየሱስን ለነዚህ ለጠቢባን፣ ለነዚህ ለአዋቂዎች እና እርሱ የሰማይና የምድር ጌታ ነው አላቸው። እጅ በሰራው አይኖርም፣ እርሱ ሕይወትንና እስትንፋስን ለሁሉ ይሰጣል አላቸው። አሜን። በዚያ ንግግር ውስጥ የከበሩ የግሪክ ሴቶች፣ የከበረ ዳኛ፣ ትልቅ ሰው ኢየሱስን ተቀበለ። አሜን። ኢየሱስን ተቀበለ እና ሰበከላቸው። እንግዲህ እግዚአብሔርን ያለማወቅ ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል አላቸው። He proclaim። ለምን ቀን ቀጥሯል። የምን ቀን? የፍርድ ቀን። በዚያ ቀን ባዘጋጀው ሰው እጅ በክርስቶስ በዓለም ላይ በጽድቅ ሊፈርድ አለው አላቸው እና ጌታን ተቀበሉ። ብዙዎች ጌታን ተቀበሉ። ለምን? ኢየሱስ ክርስቶስ መልካሙ የምስራች ነው። እኔ ዛሬ ለእናንተ challenge ላቀርብ የምፈልገው ይህንን የተሰቀለውን ክርስቶስን እንስበከው። የተሰቀለውን ክርስቶስን በዚች ከተማ በምድር ሁሉ የተሰቀለውን ክርስቶስን እናውጅ፣ እናምልከው፣ እናክብረው። ለምን? የተሰቀለው ክርስቶስ ሰዎች ሁሉ ንስሐና የኃጢአት ስርየትን የሚሰጥ ጌታ ነው። ንስሐና የኃጢአት ስርየት የሚሰጥ አዳኝ በዓለም ላይ የለም። በቃ ንስሐና የኃጢአት ስርየት የሚሰጥ ጌታ በዓለም ላይ የለም። የልጁ የኢየሱስ ክርስቶስ ደም ብቻ ከኃጢአት ያነጻል። ምልክቶች፣ ጥበቦች የሰው ልጅ የኃጢአት ስርየት አይሰጡትም። የሰው ልጅ የዘላለም ደህንነት አይሰጡትም። የሰው ልጅ ገንዘብ ማግኘቱ አይደለም፣ እውቀት ማግኘቱ አይደለም፣ ጥበብ ማግኘቱ አይደለም፣ ምልክቶችና ድንቆች ማየቱ አይደለም። ለነፍሱ የኃጢአቱን ስርየት ማግኘት ትልቁ የህይወቱ ትርፍ ነው። አሜን። ልቤን እንዴት አድርጌ ላሳያችሁ? እንደናንተ ሀብታም ባልሆንም I'm very rich. Inferiority አይሰማኝም፣ አይሰማኝም። በውስጤ ያለው ኢየሱስ ከሁሉ ይበልጣል። እጅግ ባለጸጋ በጣም ሀብታም ነኝ፣ የዓለም ሁሉ ጌታ ክርስቶስ አለኝ። አሜን፣ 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 አሜን። አንዳንድ ጊዜ በአውሮፓ 20,000 ፈረንጅ ሰብካለሁ፣ ትልልቅ ኮንፈረንስ፣ እና አንዳንዶቹ ይሄ ድሃ ከድሃ ሀገር መጥቶ፣ ረሃብ ከሚያሰቃየው ሀገር መጥቶ ምን ሊሰብክ ነው ምናምን፣ ሊለምን ነው እንጂ ምናምን ብለው with pride ነው የሚመጡት። እና መንፈስ ቅዱስ አለ፣ የአበሻም ትዕቢት አለ። ሁለቱ ተጨምሮ ሰዎቹን እናንተን መቼ ነካኋችሁ? እንደው እኮ እንደ እንቁላል እኮ ነው ያሸዋ እንደዚህ አንከባ ምንም አላረኳችሁ። እንዳታባርሩኝ ሌላ ጊዜ። እና they run to the pulpit, just they run, just they run. አንድ ጊዜ ስቶክሆልም ውስጥ ሰብክ የአሜሪካ ነገር የስዊድን አምባሳደር ልጅ ነው እና ላይ ተቀምጧል። Very proudful. I preached about the repentance of sin. ከዚያ ላይ ከተቀመጠበት ቦታ እየተንደረደረ መጥቶ መድረኩ ላይ ተደፋ። ዓለም የማያየው፣ ዓለም የማያውቀው richness በውስጣችን አለ። አሜን፣ አሜን። የኃጢአት ስርየት ማግኘት ባለጸግነት ነው። የኃጢአት ስርየት ማግኘት የዘላለም እርካታ ነው። አሜን። አንድ የፈረንሳይ ሳይንቲስት ፓስካል እንደዚህ አለ፣ ማንም ምንም ሊሞላው የማይችል በሰው ልጅ ልብ ውስጥ ትልቅ መካነ እርቃን ወይም ባዶ ኦና ሆኖ የሚኖር ህይወት አለ። ማንም ሊሞላው የማይችል፣ ምንም ሊሞላው፣ ዶላር ብትከቱበት አይሞላም። እውቀት ብትከቱበት አይሞላም። Material ብትከቱበት አይሞላም። ማንም ምንም ሊሞላው የማይችል መካነ እርቃን በሰው ልጅ ልብ ውስጥ አፉን ከፍቶ ይኖራል አለ። ያንን መካነ እርቃን የሚሞላውና አንድን ሰው እጅግ ባለጸጋ የሚያደርገው የናዝሬቱ ኢየሱስ ነው። የተሰቀለው ኢየሱስ ነው። በዚያ መካነ እርቃን ልብሽ ውስጥ ኢየሱስ ሲገባ ሁሉ ነገር ሙሉ ይሆናል። ህይወት full of joy ይሆናል። ህይወት full of ደስታ ይሆናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እና ትዘምራለህ። እጅግ ባለጸጋ በጣም ሀብታም ነኝ፣ የዓለም ሁሉ ጌታ ክርስቶስ አለኝ። አሜን። የኃጢአት ስርየት የሚሰጥ፣ የኃጢአት ስርየት የሚሰጥ፣ የኃጢአት ይቅርታ የሚሰጥ። አሜን፣ አሜን። ኦ እኛ እኮ ባለጸጎች ነን ወንድሞችና እህቶች፣ we are rich። እኛ ባለጸጎች ነን። የኃጢአት ስርየት አግኝተናል። የኃጢአት ስርየት አግኝተናል።
እዚህ በእናንተ ከተማ ሰዎች እኮ የሚሆኑት ወደው አይደለም፣ የኃጢአት ስርየት የሚሰጣቸው ስላጡ ነው የሚሆኑትን የሚሆኑት። አንተ ግን ክቡር ነህ። ኢየሱስ ክቡር አደረገህ። አሜን አሜን። እንስሳ መሰለ፣ የሰው ልጅ እንስሳ መሰለ አለ ጠቢቡ ሰለሞን። ለምን? ክርስቶስን እምቢ አለ። ጥበብ ፈለገ፣ ምልክት ፈለገ። ስለዚህ ጌታ ኢየሱስ ክርስቶስ የተሰቀለውን ክርስቶስን የምንሰብክበት ዋናው ምክንያት የተሰቀለው ክርስቶስ የኃጢአት ስርየትን ለሰዎች ይሰጣል። አሜን። ምልክቶች፣ ፈውሶች ከዛ በኋላ ይከተላሉ። ዋናው ግን ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። በእግዚአብሔርና በሰው መካከል ያለው መካከለኛው ኢየሱስ ክርስቶስ ስለሆነ፣ ሌላ መካከለኛ ስለሌለ፣ ሌላ አዳኝ ስለሌለ፣ ሌላ መድኃኒት ስለሌለ ይህንን አዳኝ ለፍጥረት ሁሉ እንሰብካለን። አሜን። በሰውና በእግዚአብሔር መካከል የተንጠለጠለው የእግዚአብሔር ልጅ የናዝሬቱ ኢየሱስ እሱ ነው መካከለኛው። እሱ ነው መካከለኛ፣ የኃጢአት ይቅርታን የሚሰጥ፣ ከእስራት ነፃ የሚያወጣ፣ ነፍስን የሚያዘልል። አሜን። እድለኞች ናችሁ። ደስታዬ እንደ ወንዝ ይፈሳል ኢየሱስን በማግኘቴ። አሜን። ስለዚህ ነው መስበክ ያለብን። ኢየሱስ ለሰው ልጅ የኃጢአት ይቅርታን የሚሰጥ ሌላ የለም። ሌላ ጥበብ፣ ሌላ እውቀት በዓለም ላይ የለም። ሌላ ኮርስ፣ ሌላ knowledge የለም በዓለም ላይ። የኃጢአትን ይቅርታ ለሰው ልጅ የሚሰጥ ሌላ knowledge የለም። በዓለም ዩኒቨርሲቲ ውስጥ ሊሰጥ የማይችለው ኮርስ ይሄ ኮርስ ብቻ ነው። ዮሐንስ መጥምቁ ሲወለድ አባቱ የተነበየለት ትንቢት ምን እንደሚል ታውቃላችሁ? አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህ። እንደዚሁም የኃጢአታቸውን ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ። የኃጢአታቸውን ስርየት የሆነውን የመዳን እውቀት፣ የመዳን እውቀት በሳን ፍራንሲስኮ ዩኒቨርሲቲ ውስጥ አይሰጥም። የመዳን እውቀት ያለው በናዝሬቱ በኢየሱስ ውስጥ ነው። አሜን። የሰው ልጅ ደግሞ ይሄን እውቀት ካልገባው፣ ይሄን እውቀት ካላገኘ በሕይወቱ ጨርሶ የጠፋ ነው። ዓለምን በእጁ ቢጨብጥ፣ ዓለም ሁሉ የእርሱ ቢሆን፣ የመዳን እውቀት የሌለው ሰው ምስኪንና ድሃ ጎስቋላ ሰው ነው። መዳን በሌላ በማንም የለም። የኃጢአት ስርየት በሌላ በማንም የለም። ወንድሞችና እህቶች፣ ይህንን ኢየሱስን እንስበከው። ይህን ኢየሱስን እንስበከው። ክርስቶስን እንስበከው። ክርስቶስን እናስተምረው። እርሱ ሲሰበክ ሰዎች ይድናሉ። እርሱ ሲሰበክ በሽተኞች ይፈወሳሉ። እርሱ ሲሰበክ ድንቅና ታምራት ይሆናል። እሱን የሕይወታችን ማዕከል እናድርገው። ሰውን ከእግዚአብሔር ጋር ሊያስታርቅ የሚችል እሱ ነው። የሰውን ልጅ ከዘላለም ፍርድ እና ኩነኔ የሚያስመልጠው እርሱ ነው። የወደደን ከኃጢአታችን በደሙ ያጠበን እርሱ ነው። እግዚአብሔር ያለ ልክ ከፍ ከፍ ያደረገው እርሱ ነው። እርሱ ነው። ክብር ለእግዚአብሔር ይሁን። ስለዚህ 2017 ለዚች ቤተ ክርስቲያን የምሰጠው መልእክት፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እናመልካለን። እኛ ግን የተሰቀለውን ክርስቶስን እናገለግላለን። እኛ ግን የተሰቀለውን ክርስቶስን የሕይወታችን ማዕከል እናደርገዋለን። የኑሯችን ማዕከል እናደርገዋለን። የክርስትናችን ማዕከል እናደርገዋለን። በቃ የተጠራ ነው ለዚህ ነው። የተጠራ ነው ለዚህ ነው። ይህን ወንጌል እንድንሰብክ ነው። በዚች ከተማ ይህንን የተሰቀለውን ክርስቶስን ስበኩት። በ2017 ብዙዎች ይዳኑ።
ወንድሜ ቅድም ለገና ዝም ብላችሁ አትምጡ እንዳለው ሰዎችን ጋብዙ፣ መስክሩላቸው። ቢቀበሉም ባይቀበሉም የሚያድነው የናዝሬቱ ኢየሱስ እንደሆነ መስክሩላቸው። የማዳን ውጤት የእግዚአብሔር ነው። የኔና የእናንተ ኃላፊነት መመስከር ብቻ ነው። የመሰከርንላቸው ሰዎች በተኙበት ቦታ ህልም ወይም ራእይ አይተው ራሳቸው church እየፈለጉ ይመጣሉ። ስለዚህ የናዝሬቱን ኢየሱስን፣ የተሰቀለውን ክርስቶስን እንስበከው። በቤተ ክርስቲያናችን የተሰቀለው ክርስቶስ ከፍ ይበል። በሀገሬ ሲሄድ የምሰብከው ስብከት ይሄ ነው። ብዙ ነገሮች ብዙ ነገሮች ነው የምንሰብከው። ብዙ ነገሮችን ወደ church አስገብተናል። ብዙ ነገሮችን ወደ ልባችን አስገብተናል። የተሰቀለውን ክርስቶስን ጥግ አስይዘነዋል። ምልክት ፈላጊዎች ሆነናል። ጥበብ ፈላጊዎች ሆነናል። ስለዚህ የእግዚአብሔር ኃይል፣ የእግዚአብሔር ክብር በእኛ መካከል የለም። ብዙ ይዘመራል፣ ብዙ ይጨፈራል እንጂ የእግዚአብሔር ክብር በመካከላችን የለም። ለምን? የተሰቀለው ክርስቶስ ከመቅደሱ ውጭ ነው ያለው። ውጭ ሆኖ እያንኳኳ ነው። እኔን አስገቡኝ ይላል። እኔን አስገቡኝ። ወንድሞችና እህቶች፣ በህይወታችን፣ በአገልግሎታችን፣ በቤተ ክርስቲያናችን የተሰቀለው ክርስቶስ የህይወታችን ማዕከል ይሁን። የቤተ ክርስቲያናችንን ማዕከል ይሁን። እሱን እንስበከው፣ እርሱን እንዘምረው፣ እርሱን እናውራው። ጳውሎስ እንደዛ ነው የሚለው። የምንሰብከው ሰውን ሁሉ እየገሰጽን የምናስተምረው የምንሰብከው እርሱን ነው አለ። ቆላስያስ ምዕራፍ 1 ቁጥር 28 ላይ የምንሰብከው ፍጹም ሰዎችን ፍጹም ለማድረግ የምንሰብከው የምናስተምረው ክርስቶስን ነው። በቃ ይሄ የ2017 መሪ የህይወታችን መልእክት ይሁን። ክብር ለእግዚአብሔር ይሁን። ከሰዓት በኋላ እንማራለን ስለ አገልግሎት። ቅድም እንዳልኳችሁ የአዋሳ ሕይወት ብርሃን ቤተ ክርስቲያን ፓስተርም ከ20 ዓመት በፊት አይቷል፣ መጥቶ አገልግሏል። የዛሬ 57 ዓመት የተጀመረ ስራ ነው። ለብዙ የኢትዮጵያ አብያተ ክርስቲያናት የጴንጤቆስጤን አገልግሎት ትምህርት ያሰራጨች ቤተ ክርስቲያን ነች። አሁን አገልግሎቱና ስራው እየሰፋ በመሄዱ፣ የእግዚአብሔርም ስራ ትልቅ እየሆነ በመሄዱ፣ ለብዙ ጌታን ለማያውቁ ሰዎች መጠለያ መስራት አስፈላጊ በመሆኑ፣ ለሚቀጥለው ትውልድ፣ ለሚቀጥለው generation ደግሞ የተመቻቸ የአምልኮ ስፍራ እንዲኖር በመስራት ላይ ነን። የአምልኮ ማዕከል እየገነባን ነው። የ mission center፣ የ discipleship center እና የአገልግሎት center የሚሆን እና በሀገራችንም ደግሞ image የሚሆን ብዙዎችን ትልልቅ የአብያተ ክርስቲያናትን አገልግሎቶችና ፕሮግራሞች የምናካሂድበት ቦታ እንዲሆን እየሰራን ያለ ነው። በዓለም ዙሪያ ያሉ ቅዱሳን ይህንን አገልግሎት እየደገፉ ነው። አሁንም በምዞርባቸው የአሜሪካ ቤተ ክርስቲያናት ይህንን እያደረጉ ነው ያሉት። እናንተም የእግዚአብሔር መንፈስ ካሳሰባችሁ ሐዋሳ ስትመጡ አንድ ብሎኬት እንኳን ገንዘብ ብትሰጡ you will be proud. You will be proud when you come there. አሁን ፓስተርም ይመጣል በቅርብ ጊዜ እና ቦታ እናዘጋጃለን ለሳን ፍራንሲስኮ አንድ area። ሳን ፍራንሲስኮዎች ናቸው ይህንን አካባቢ እና እሱም በደንብ ደረቱን ሞልቶ ይሰብካል እና ፓስተራችሁም እንዳያፍር እና ሁሉም የአሜሪካ ፓስተሮች ይህን እያደረጉ ናቸው። እናንተም የምትችሉትን የአቅሙን፣ ሰው ሁሉ የአቅሙን ካደረገ በቃ እና ብታደርጉ እዛም ያለው ሕዝብ ይጸልይላችኋል፣ ይባርካችኋል። እችን ፊልም ታያላችሁ ምን እየተሰራ እንደሆነ። ጌታ ይባርካችሁ። Thank you። ከሰዓት በኋላ እንገናኛለን።